በቅርብ ጊዜ ውስጥ ፓስተር ቸሬ ልክ እንደ ፓስተር ቢኒያም ወደ ተዋህዶ መምጣቱ አይቀርም እየተባለ ነው። በቅርቡ ፓስተር ቢኒያም በግልጽ የኦርቶዶክስ ተዋህዶ እምነት ተከታይ መሆኑን ተናግሮ ነበረ። በዚህም ብዙዎች ደስታቸውን ገልጸዋል። አሁን ደግሞ ፓስተር ቸሬ እየተጠበቀ ነው ያለው። ለምን የሚለውን ደግሞ ዝርዝሩን በሰፊው ይዘናል። እንዲሁም ደግሞ ፓስተር ቢኒያም ወደ ተዋህዶ የመጣበት መንገድ በጣም የሚያስደንቅና የማይጠበቅ ነው። የዚህም መረጃ እጃችን ላይ አለ። ፓስተር ቸሬ በየስብከቱ ላይ የሚናገራቸው ነገሮች በጣም የሚያስተምሩም የሚያስቁም ናቸው። እንደውም አብዛኛውን ጊዜ የሚናገረው ነገር ተዋህዶን ያማከለ፣ ተዋህዶን የሚደግፍ ነገር ነው። እዚያው ሆኖ በየሰበቡ የሚያስተምረው ግን ስለ ኦርቶዶክስ ተዋህዶ፣ ስለ ስርዓቷ፣ ስለ ሕጎቿ ነው። ስለ ኦርቶዶክስ ተዋህዶ ቤተክርስቲያን ክብር ነው። እንዲህ ብዬ ስናገር ለመወደድ ነው ትሉኛላችሁ እና እኔ ፋራ ነኝ እንዴ? ለምን ሰው እንዲጠላኝ አረጋለሁ? በማለት በጣም ግራ የሚያጋቡ ነገሮችን እዚያው ላሉ ለፕሮቴስታንት እምነት ተከታዮች ነው ይናገራል የሚናገረው። እንዲሁም በየንግግሩ መሀል ፖለቲካ ቢጤም ጣል ያረጋል። ከዚህ በተረፈ ግን በብዛት ስለ ተዋህዶ በማውራት ስርዓቶቿን በመናገር ነው የሚጨርሰው እና ፓስተር ቸሬ በቅርብ ጊዜ ውስጥ መምጣቱ ይቀራል ትላላችሁ። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ ወደ ጉዳያችን ስንገባ በርከት ያሉ የፕሮቴስታንት እምነት ተከታዮች ፓስተሮች ስለ ኦርቶዶክስ ተዋህዶ እምነት እንዲሁም ስለ ቤተ ክርስቲያን ያላቸው አመለካከት ጥሩ የሚባል አይደለም። በጥሩ ጎን አይደለም የሚመለከቱት፣ የፉክክር አይነት ነገር ነው የሚያስመስሉት። ብዙውን ጊዜ መከራከር ከኛም ከኦርቶዶክሳውያንም ወገን ቢሆን ከፕሮቴስታንትም ግብዝ የሆኑ ሰዎች አይጠፉም። በሚከራከሩበት ጊዜ እውነትንም እውነት እንደሆነ እያወቁ አምኖ አለመቀበል አለ። ይህም የሚያሳየው አልሸነፍ ባይነትን ነው። አልበለጥም፣ እኔ እበልጣለሁ፣ የኔ እምነት፣ የኔ ሃይማኖት፣ እኔ የምከተለው ነገር ይበልጣል በማለት አንድ የሚያረገን ነገር ላይ ራሱ የምንለያይበት ሁኔታ አለ። ጉዳዩ እውነት እንደሆነ ውስጣችን እያወቀ ነገር ግን ያን ነገር የማናምን ብዙዎቻችን ነን። የሚታመን ከሆነ ተሸናፊ እንደሆነ የሚታሰብበት ጊዜ ላይ ነው ያለነው። መሸነፍን ስለሚያስቡ ድርቅ የማለት ነገር አለ። ይህ ሁሉም ጋር ያለ ችግር ነው። በተለየ መልኩ ግን ፓስተሮች ለቤተ ክርስቲያንና ለተዋህዶ ያላቸው ነገር ከበድ ይላል። በዚያው ልክ ደግሞ እውነቱ የገባቸው የቤተ ክርስቲያንና የተዋህዶን ክብር ጠብቀው የሚሰብኩ ፓስተሮች አሉ። እንደነ ፓስተር ቸሬ፣ እንደነ ፓስተር ቢኒያም አይነቶች ሚስጥሯን የተረዱ የገባቸው አሉ። እነዚህ ፓስተሮች በፍጹም ከሌሎች ጋር ሊወዳደሩ አይችሉም። እንደውም በቅርቡ ከአበው ሊቃነ ጳጳሳት ዘንድ ስጦታ ሁላ ተበርክቶላቸው ነበረ። የተዋህዶን ክብር በመጠበቅ ተብሎ በአደባባይ ተመስግነው ተመርቀው ስጦታ ተሰጥቷቸዋል ከቤተ ክርስቲያን ለፓስተር ቸሬና ለፓስተር ቢኒያም። እንግዲህ ምን ያህል የተዋህዶን ክብር ጠብቀው መስራታቸውን፣ የራሳቸውንም እምነት አስጠብቀው የተዋህዶንም ክብር ጠብቀው መቆየታቸውን የሚያሳይ ነው። ቤተ ክርስቲያንም በዚህ እጅግ በጣም ደስተኛ በመሆኗ ነው አመስግናቸው መርቃቸው እንዲሁም ደግሞ ጥቂት ስጦታ ያህልም አበርክታላቸው ነበረ። እንደነዚህ አይነት ፓስተሮችም አሉ። እንግዲህ ይሄ እውቀታቸውን ያሳያል። በጣም ትሁት የሆኑ አሉ የሚባሉ ፓስተሮች ናቸው። ምክንያቱም እንደዚህ የሆኑበት ምክንያት ደግሞ እነዚህ ፓስተሮች እነ ፓስተር ቢኒያም እና ፓስተር ቸሬ አንደኛ ነገር በደንብ ከመማርና ከማወቃቸው አንጻር ይመስላል። ለምሳሌ ፓስተር ቸሬ የሚናገራቸው ነገሮች በጣም ነው የሚያስደንቁት፣ ደስ የሚሉ በእውቀት የተደገፉ መሆናቸው ያስታውቃል። የተማረ ሰው ስለ ሃይማኖቱ ብዙ የሚያውቅ የሚያነብ ሰው እምነት በራሱ ምንድን ነው የሚለውን ያጠና ሰው መሆኑን ከንግግሩ መረዳት ይቻላል። እናም ደግሞ ለፕሮቴስታንት እምነት ተከታዮች የሚነግራቸው ነገሮች፣ ምክሮች ራሱ በጣም ያስደንቃሉ። በጣም የፓስተር ቸሬ ነገር በጣም አስደናቂ ነገር ነው። እየሰደበ ነው የሚያስተምራቸው ሁላ እና የሆነ ልክ ልካቸውን እየነገረ ያለ ነገር አለው። ፓስተር ቸሬ እውነት ያልሆነውን ነገር ይሄ እውነት አይደለም፣ እንዴት እንዲህ ትሆናላችሁ እያለ እያነጻጸረ የሚነግራቸው ነገሮች በጣም የሚያስደንቁ ናቸው። ብዙውን ጊዜ በተለያየ ጊዜ አይታችሁት ከሆነ ፓስተር ቸሬ ያስደንቀናል።
በቃ እውነት ያልሆነውን ነገር ቀጥታ ይሄ እንደዚህ እንደዚህ ነው ብሎ ነው እንጂ ያ ሰው የፕሮቴስታንት እምነት ተከታይ ስለሆነ ያደረገው ነገር ልክ ነው ማለት አይደለም። በቃ የሚያደርገውን ስህተት ከሆነ ፊት ለፊት ይናገራል። እንደውም ስለ ኦርቶዶክስ ተዋሕዶ ክብር ጠንቅቆ ነው የሚያውቀው። በአንድ ወቅት ሲናገር እንዲህ ብሏቸው ነበረ። እስቲ ኦርቶዶክሳውያንን ተመልከቱ፣ ቤተክርስቲያናቸው ውስጥ በየቦታው ትልልቅ ዛፍ አለ። ከዛፍ ስር ደግሞ መቀመጫ ድንጋይ አለ። እዛ ነው ሰላማቸውን የሚያገኙት። ወደ ቤተ እምነታቸው ሲሄዱም ሴቶቹም እግዚአብሔር ይስጣቸውና ነጠላቸውን ተከናንበው ተሸፋፍነው ነው የሚሄዱት። አንደኛ እንደኛ እምብርታቸውን ከፍተው አይደለም ወደ እግዚአብሔር ቤት የሚቀርቡት። እኛማ አሁን አሁን church የምንሄድም አይመስልም። እንዴት እምብርት ተገልጦ ይመጣል? እንደ ጭፈራ ቤት እያሰባችሁት ነው፣ እናስተውል እያለ መማር ያለብንንም ከሌሎች እንማር እስቲ፣ ከመናቅ ከመንቆር ይልቅ ከነሱ የሚጠቅሙንን ነገር ብንወስድ የተሻለ ነው ሲል እያነጻጸረ ነበረ ሲያስረዳ የነበረው። እንግዲህ ይህን የሚያሳየው ምን ያህል ብስለቱን ነውና ያለውን እውቀት ነው። እውነት ይሄ ነገር ጎጂ መሆኑን በማወቁ ነው እንጂ እንዲህ ያሉ ነገሮችን እየተናገረ ያለው እያነጻጸረ ነው። በዚህም ደግሞ ኦርቶዶክስን እየደገፍክ ነው፣ ለተወዳጅ እንድትሆን ነው፣ በሰዎች ዘንድ እንድትወደድ ነው ምናምን እያሉ በርካቶች ትችትን ያመጡበታል በዛው በፕሮቴስታንት እምነት ተከታይ የሆኑት። ነገር ግን እሱ ከዚህ ነገሩ አይመለስም። በስርዓት ይሄን ነገር ከመናገር አይቆጠብም። ብዙውን ጊዜ እንደዚህ እያነጻጸረ ነው የሚያስረዳቸው። የሚያሳየው ምን ያህል በእውቀት ተደግፎ እንዳለ ነው። እንግዲህ ፓስተር ቸሬ በእንዲህ አይነት ሁኔታ ያስረዳል። ነገር ግን ሌሎች ደግሞ አሉ የፕሮቴስታንትን ስም እንዲጠፋ የሚያደርጉ፣ በየመኖሪያ ቤቱ ሸራ እየወጠሩ church ነው በማለት ለሕዝቡ የማይገባ ነገር፣ ከእውነት የራቀ፣ በካራቴ ሰይጣን ማስወጣት፣ ውሃ መሸጥ፣ በጭራሽ እውነት የማይመስሉ ነገሮችን በርከት ያሉ እንግዲህ እዚህ ላይ አንዘርዝራቸው እንጂ ሁላችንም እንደምናየው የተለያዩ ነገሮች ናቸው እየተፈጠሩ ያሉት። ይህንንም ነገር ነው እንግዲህ እነ ፓስተር ቸሬ የማይደግፉት። ይህንን ጉዳይ ነው፣ በዛው በዙሪያቸው ያለ ነገር ነው። በጣም የማይመስሉ ነገሮችን ነው እንግዲህ በዚያ ላይ ደግሞ የሌላውን እምነት እየነቀፉ ያልተገቡ ነገሮችን እያረጉ ነው የሚገኙት። እንደዚህ አይነት ፓስተሮች እና እነ ፓስተር ቸሬ በፍጹም አይገናኙም። እውቀታቸው እንዲሁም ትህትናቸው በጣም ነው የሚያስደንቀው። በጣም የሚገርም ነው። እንደዚህ አይነት እውቀት መኖራቸው ራሱ የሚያስደንቅ ነገር ነው። ሌሎቹ ግን በተቃራኒው ነው፣ ከነሱ በተቃራኒ ነው። እውነት እንደሆነ እያወቁ ራሱ ተሸናፊነት ስለሚመስላቸው እውነቱን አምኖ ያለመቀበልና የመተቸት ሁኔታ ነው ያለው። ይሄም ደግሞ ልክ አይደለም። እነሱም የሚቃወሙት ይሄንኑ ነው። እንደውም በቅርቡ ፓስተር ቢኒያም በግልጽ የኦርቶዶክስ ተዋሕዶ እምነት ተከታይ መሆኑን አሳውቋል። በዚህም ብዙ ኦርቶዶክሳውያን ደስ ተሰኝተዋል። እንግዲህ ማወቅ ሚስጥሩን መረዳት ነው ለዚህ ያበቃው መማሩ ነው። እዚያው እያለ ስለ ኦርቶዶክስ በደንብ አጥንቷል። የቤተ ክርስቲያንን ሚስጥሯ ገብቷታል። ለዚያም ነው ያለማንም ግፊት ሊመጣ የቻለው እንጂ እንደ ሌሎቹ ቢሆን በፍጹም እንደዚህ አይሆንም ነበረ። ተዋሕዶ በራሷ ቅኔ ስለሆነች ላይ ላዩን የሚያውቅ ላይ ላዩን የሚያምን ሰው ሊረዳት አይችልም። አይደለም ውጪ ሆኖ እዚሁ ተዋሕዶ ቤት ውስጥ ያለ ነው ራሱ መረዳት ከብዶናል። ለዛን ነው ብዙዎች ቅኔውን መፍታት ስለሚከብዳቸው ወደ ሌላ መጓዝ የሚቀናቸው፣ ሳይረዷት ሳያውቋት ሲቀሩ ከመጠየቅ ይልቅ መሄድን ተያይዘውታል። እንደነ ፓስተር ቢኒያም ያሉት ደግሞ በራሳቸው ያለውን ነገር ተረድተው አውቀው እውነቱ ገብቷቸው ይመጣሉ። መሆንም ያለበት ይህ ነው። እንግዲህ እነ ፓስተር ቢንያምን ማንም ሰው እንዲመጡ ያረገላቸው ግፊት ያለ አይመስልም። ራሳቸው መረዳታቸው ሚስጥሯ ክብሯ ሲገባቸው ነው የመጡት። ይህ ደግሞ የሚደነቅ ነገር ነው። በዚህ ሁኔታ የመጣ ሰው ደግሞ በፍጹም ከዚህ ሊርቅ አይችልም። ምክንያቱም በራሱ ነው የመጣው። ራሱ አውቆት ተረድቶት እስከሆነ ድረስ ከዚህ ተመልሶ ይወጣል ብሎ ማሰብ ይከብዳል። እውነቱን ተረድቶ መምጣት እንጂ በሰዎች ግፊት ወይም ደግሞ እከሌ ስለሆነ እኔ ስለምን ይቅርብኝ፣ ለምን ይሄን ገብቻ አላየውም፣ ይሄንን እምነት እኮ አላየሁትም ተብሎ እንደ ምግብ የሚቀመስ የሚሞከር ነገር አይደለም። ይሄ ሃይማኖት ነው፣ የሚቀለድበት ነገር አይደለም። ሌላ ሰው ስለሆነ እኔ ለምን ይቅርብኝ ተብሎ የሚገባበት አይደለም። እንደዛ ተብሎ ተዋህዶ መረዳት ይከብዳል። ቢመጡ እንኳን ብዙም ሳይቆዩ መልሰው መሄዳቸው አይቀርም። እንደዚህ በሰው ግፊት የሚመጡ እንትና ስለሆነ እኔ ለምን አልሆንም የሚሉ መልሰው መውጣታቸው አይቀርም። ነገ ደግሞ ከተዋህዶ ሲወጡ በየማህበራዊ ሚዲያው እየሄዱ ታዋቂ ሰው ያረጋቸው ይመስል ኦርቶዶክስ እያለው እንዲሆኜ እንዲሆኜ ኦርቶዶክስ እያለው በዚህ ገብቼ በዚህ ወጥቼ በማለት መጀመሪያም ያልተረዱትን ያላወቁትን ነገር እዚያ ሄደው ደግሞ ይፈተፍታሉ። ለምን ስንል ትክክለኛ መልስ የሚሆነው አለማወቅና አለማወቅ ብቻ ነው። በቃ ሌላ ነገር የለውም። ስለ እምነት ማወቅ በጣም ተገቢ ነው። ያለዚያ ጸንተን መቆም ያቅተናል። ከዚሁ በተቃራኒ ደግሞ ከመጠን በላይ ለማወቅ መሞከር በራሱ ገደል ነው የሚከተው። ተዋህዶ በራሷ ቅኔ ናት ብለናል። ማወቅ ያለብን ደረጃ ድረስ ነው እንጂ ማወቅ ያለብን እንደው ሁሉንም ነገር ካላወቅን ካልን ጥሩ አይመጣም። ምክንያቱም በሰዎች አቅም መረዳት የሚከብዱ ነገሮች አሉ። ስለዚህ መጠንቀቅ ያስፈልጋል። በዚህ ጉዳይ ነው ብዙ ሰዎች ሜዳ ላይ የሚቀሩት ያለምንም ሃይማኖት ማለት ነው። እንዲሁም ደግሞ የተለያዩ ሃይማኖቶች የእምነት ተቋማት በየጊዜው እየተፈጠሩ ያሉት በዚሁ የተነሳ ነው። ከመጠን በላይ እውቀት ይመጣል። ከዛ ይሄማ እንዴት ሃይማኖት ይሆናል፣ ማመን ያለብን ይሄንን ነው እየተባለ ቀስ በቀስ ሌሎች ሃይማኖቶች እየተፈጠሩ ነው ያሉት። እንግዲህ በአሁኑ ሰዓት በዓለማችን ላይ እጅግ በጣም ብዙ በሚባል ደረጃ እምነቶች አሉ። ሁሉም ያሻውን ነገር ነው የሚያመልከው። ጣዖትም ይሁን ወንዝም ይሁን እሳትም ይሁን ፈጣሪንም ይሁን ሁሉም በየፈርጁ ተከፋፍሎ ተቀምጦ ነው ያለው። የዚህ ሁሉ መነሻ ደግሞ አንደኛ አለማወቅ ሲሆን፣ ሁለተኛ ደግሞ ከመጠን በላይ ለማወቅ መሞከር ነው። እንግዲህ ከመጠን በላይ ለማወቅ መሞከር በራሱ ምን ያህል እንደሚጎዳ በዚሁ መረዳት ይቻላል። የዚህ ሁሉ ነገር መፈጠር መፍትሄ የሆነው በተለይ በተዋህዶ ቤት ቤተክርስቲያን ውስጥ ያለ ሰው ለዚህ ነገር ተጋላጭ ይሆናል። ያለ አቅማቸው ሲንጠራሩ ብዙዎች ገደል ገብተዋል። ቤተክርስቲያንን ለመመርመር ያስቡ፣ በተለይ ደግሞ እንዲህ የሚያደርጉት ያውቃሉ የሚባሉ ቤተክርስቲያን ላይ ኃላፊነት ያላቸው በአገልግሎቱ የነበሩ ዘማሪያን፣ አገልጋዮች፣ ሰባኪዎች፣ ዲያቆናት የሚባሉ ሰዎች ናቸው ለእንደዚህ አይነት ነገር ተጋላጭ የሚሆኑት በከፍተኛ ደረጃ። በውጪ ሆነው ግን ሚስጥሯን የሚረዱ እንደነ ፓስተር ቢኒያም አይነቶች ምንም ሳያግዳቸው ይመጣሉ። ቢኒያም መጀመሪያም በበርካቶች ዘንድ ይወደድ ነበረ። አሁን ደግሞ ወደ ተዋህዶ በመምጣቱ በርካታ ኦርቶዶክሳውያን ደስታቸውን እየገለጹ ነው ያሉት። ፓስተር ቸሬም በቅርቡ ልክ እንደ ቢኒያም በራሱ ጊዜ እውነቱን ተረድቶ ቅኔውን ፈቶ ሚስጥሯ ሲገባው ወደ ተዋህዶ መምጣቱ አይቀርም እየተባለ ነው ያለው። እኛም ተስፋ እናደርጋለን። ፈጣሪ ደግሞ ዓይኑን ገልጦለት እውነቱን እንዲያይ ልቡን እንዲመልስ ያርገው እንላለን። ይህ እንግዲህ የብዙዎች ምኞት ይመስለናል። ፓስተር ቸሬ ወደ ተዋህዶ መጥቶ ብናየው ሁላችንም ደስ የምንሰኝ ነው የሚመስለን። ፈጣሪ ደግሞ ልቡን መልሶለት ወደ ተዋህዶ ተመልሶ እንደምናየው ተስፋ እናደርጋለን። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም like እና share በማድረግ መረጃውን ለመላው ኦርቶዶክሳውያን እንድታጋሩ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ እንድትገልጹም በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።